እና መነሻው 5 5 ሺህ ብር ነው የተባለው። ከሱ ኪስ 20 ሺህ ብር ነው፣ 25 ሺህ ብር እንደሚነሳ አድርጎ ነው ሰበሰበ። ከዛ ወርቁንም ዶላሩንም ሰበሰበ። ያው አጓጓው ወሰደው። ከዛ 20 ሺህ ብር 21,100 ሰጡኝ። አሚን ብዬ አልሄድኩም። ለምን? ህዝብ ተለምኗል፣ ቤትም ተገዝቷል። ቤት የገዛም ሰው ነበረ። ብዙ ነገር መረጃው ስለነበረ ለምን ይሄንን አደረገ እስራኤል ብዬ እንደ ወንድም እንደ ቀረቤታችን ላወራው ፈልጌ ነበር በቅርብ፣ ግን ሊገኝ አልቻለም። ስለዚህ ያለኝ አማራጭ ብር ወሰደች እንዳይባል ብሩን ልመልስ ሄድኩ የተሰጠኝን። እዛ ለምን 21 ሺህ ብር እንዳልሆነ ፀሐይ የሞቀው ጉዳይ ስለነበረ እዛ ሲሄድ ፈቃደኛ አልነበሩም። 18 ሸሚዝ፣ ዳማ ሸሚዞች ለሁሉም አንድ አይነት፣ ከካሜራማን ጀምሮ እስከ መሳሪያ ተጫዋች እስከ ዘማሪ አንድ አይነት ሸሚዝ። ለምን ገናም ስለነበረ በዓሉ match ይልበሱ ብዬ ነው። ያው ነብይ ቢሆን ይገለጥለት ነበር። እኔ ተንኮል አስቤ እንደሄድኩ ለሱም ሁለት ሱፍ ከነጫማው ለሚስቱም ብቻ anyway 22 ሺህ ብሩን አጣጥቼ ይዤ ሄድኩ። በስልኩ ነው እየቀረጸ የተቀበለኝ። በቃ ለገና surprise አረገችን፣ የተሰጣትን መልሳ ገዛች በሚል ሰጠሁና ወጣሁ። በቃ ተለያየን። አባቱን የሚለውም ይዲዲያ ይደውል ነበረ። ያው እንደ አባትነት ግን ይሄን ነገር ለምን አደረገ ጠይቀው ብዬ እንደ ሽማግሌም ለይዲዲያ ነግሬዋለሁ። ግን ማንም ገብተዋል፣ ገንዘቡ ነው ያሳሳቸው እንጂ ይሄ አልነበረም። እና ታውኳቸው በቃ በዚህ መሀል እያለን የኔታ ቲዩቦች ሲደውሉልኝ ማውቀው ጉዳይ የለም። ስልክ የሰጣቸውም ቄስ ግርማ ነው። ቄስ ግርማ ማለት ደግሞ የቤቴል አዘጋጅ ነው። እንደዚህ የተበደለች አለችና አግኟት ብሎ ነው። ከዛ ሲደወል ማን ልበል ስል እንደዚህ እንደዚህ በቤትሽ ጉዳይ የምናወራው ነገር አለ። እሺ ብዬ ያው ቤቴ መንግስት እጅ ደርሷል። የመንግስት ሂደቱም አስቀያሚ ነገር ስለሆነ መንግስት እንዲፋረደኝም አስገብቻለሁ ወረቀቶችን እና ጥሩ ነገር አለው ብዬ ሲሄድ ቀጥታ ግን የተነሳው ስለ እስራኤል ነው። እስራኤል በጣም ብዙ ብር ሰብስቦ ቤትም እንደገዛ ሰምተናል። ምን ትያለሽ አሉ። ያለውን ነገር ነገርኳቸው እውነታው። ከዛ በኋላ እንግዲህ ያው አሁን ደግሞ እንትኑን ቀይሮ ማስገደልም በፈለገው መንገድ እየመጣ ነው። ያው ማስፈራራቱ ምኑም እንዳለ ሆኖ ግን ያው በቃ ይሄን ያህል ናቸው ልልህ ነው። ይሄ ነው ሂደቱ።
መልካም፣ እንግዲህ ይሄኛውንም ስናነሳ መጀመሪያ ላይ የነበረው ጉዳይ በፍርድ ቤት የተያዙ ጉዳዮች በፍርድ ሂደት ላይ እያሄዱ ስለሆነ ከህግ አንጻር ስለምናያቸው ነው። በሁለተኛው ደግሞ ምናልባት ከዚህ ከገንዘብ ማዋጣቱ ጋር ልክ እንደ ተጎጂ በቤተ እምነት ውስጥ ምናልባት ከሐዋርያው እስራኤል ዳንሳ ጋር ያገናኘንበት ጉዳይም ከህግ ውጭ የሚታይ ስለሆነ ነው። ቢችሉ ቢሆን ደስ የሚለን ሁሉም ቤተ እምነቶች ላይ ያሉ የሃይማኖት አባቶች የሃይማኖቱ ተከታዮችም ችግሮቻቸውን ቁጭ ብለው ቢነጋገሩ፣ አለፍ ሲልም ደግሞ እነሱ የማይችሉትን ወደ እግዚአብሔር ቢያደርሱ መልካም ምኞታችን ነው፣ እንደ አንድ እምነት ተከታይ ማለት ነው። ከዚሁ ጋር ተያይዞ ምናልባት እኛም እዛ ላይ እንግዲህ ስናዋጣ ያን ያህል የመዋጣት ገንዘብ ጋዜጠኛ ይኖረዋል አይኖረውም አላውቅም፣ ግን መሄድ ማየት ስለነበረብን ከዛው የመጣ ገንዘብ ነው። Almost ያንን እንድናይ ከሷ የመጣ ገንዘብ ነው ያዋጣ ነው ማለት ነው። ይሄን እንዲያዩልን በብዛት በሚዲያ ላይ ሲታይ ከሐዋርያው እስራኤል ዳንሳ ጋር ያንቺ ለምን ይያያዛል? አንቺም ወደ እኛም ስትመጪ ያኛው ጉዳይ በፍርድ ቤት እንደሆነ ነገርሽን። ሐዋርያው እስራኤል ዳንሳ ጋራ ችግሮች እንዳሉ ነበር ስትነግሪን የነበረውና ትልቁ ችግር ምንድን ነው? አንደኛው ለአንቺ ይገባል የተባለውን ወደ 580 ሺህ ብር ሲዋጣ እኛም አይተን ነበር። ሌሎች እንግዲህ ብሮችም ሊኖሩ ይችላሉ በዶላር በምናምን፣ እሱን አናውቅም። እሱ አልደረሰኝም ነው አንደኛው ነገር። ከዛ ባለፈስ የነበራችሁ ግንኙነት ምንድን ነው? እሱ እርሳቸውን ለመክሰስ የሚያበቃ ምክንያት ምንድን ነው እሱ?
እኔ already ልከሰው አልፈለግኩም። ለእግዚአብሔር ትቼለት ትቼዋለሁ፣ ማንነቱም ማለት ነው። አንደኛ ስግብግብ ነው፣ አልጠግባይ የሆነ፣ በእርግጥ ገንዘብ አምላኩ የተባለለት ሰው እሱ ነው እንጂ አንተ አለው ለተቸገረ ሰው በለመንክበት ሰው ተቸግራለች ብሎ ነው አይደል ያን ነገር ፈንድ ያደረገው። ማንም ተርፎት አይደለም። ሺ ጊዜ ከውጭ የመጡ ሰው የ visitor ኦች ቀንም ቢሆን ማንም ውጭ ኖረ ማለት ሀብታም ነው አይደለም። በምን አይነት ምድረ በዳ የሚያልፉት እነሱ ያውቁታል። ግን ያን ነገር አድርጎ አሳስቶት መውሰዱም እኔ ልከሰውም እኮ አልፈለግኩም። ግን ያው ነገሩ ይፋ ወጣ፣ በብዙ ሰዎች ጆሮ ስለገባ።
አዎ፣ ሚዲያውም ላይ በተለይ ማህበራዊ ሚዲያውም ላይ በስፋት የሚነሳው ይሄ ጉዳይ ነው።
ይሄ ጉዳይ ነው። ግን እኔ ፈልጌው ሳይሆን ያው ያነሱታል። ለምን እውነታም ስላለው ሰዎችም ብዙ ሰው ገንዘብ ያዋጡ ሰዎች ሁሉ የኔ ሚዲያ ከወጣ በኋላ ደውለዋል።
ወደ አዲስ አበባ ፖሊስም ሄዳችሁ ነበረ?
አዲስ አበባ ፖሊስ
እንመጣለን። እስኪ ምናልባት ወደ ዳዊት እንመለስ። እንዴት አየው በዚህ ሂደት ውስጥ እንግዲህ ወደኛ መተህ ጉዳዮቹን እንድንይዛቸው መረጃዎችንም ስትሰጠን ነበረ። በዚህ case ላይ የምታውቀው እውነት ምንድን ነው እሱ?
በጣም የሚገርምህ እግዚአብሔር በጊዜው በሰዓቱ ማንም ሰው የዘራውን ያንኑ ያጭዳል። ምናልባት እንግዳ ያለፈችውን እዚችው ላይ እቺ ነገር በመላው ዓለም ለሚመለከቱ ሰዎች እንደ ግንዛቤም እንድትሆን፣ ለምሳሌ ያህል በወቅቱ ካርታ የእህቷና የወንድሟ ሳይሰራ የእሷ የተሰራበት ምክንያት ይሄንን ግፍ የሰራው ሰውዬ በወቅቱ የዝሆን አስተዳዳሪ የሚባል በመሬት ጉዳይ ላይ ትልቅ position የነበረው ሰውዬ ከመተሐራ ወደ ናዝሬት ሲመጣ በመኪና አደጋ እንደሞተ ባለፈው ተነግሯል። እሱ እንዴት እንደዘለለችው አላውቅም። ምን ልልህ ብዬ ነው፣ ይሄ በህግም አኳያ እኮ ስትሄድ ሰዎችን ለምሳሌ ያህል ጋዜጠኛ ነጋሽ ወይም ዳዊት የሚባል ሰውዬ እንዲህ ተቸግሯል ብሎ ይሄ እንደ immorality ባለው ነገር ወይም ደግሞ አንዳንድ ጊዜ የሚሰሩት ወንጀል የሆኑ ነገሮች የሚያስጠረጥራቸውን ነገር ይሰሩና እንደ ወንጀል አይቆጥሩትም። በመሰረቱ ሰውን መለመኛ ማድረግ አንቀጽ አለው። እሱን የህግ ባለሙያዎቹ ወይም ደግሞ በዚህ ጉዳይ የሚመለከታቸው ሰዎች ያስረዳሉ። ይቺ ሴት ብዙ የተበደሉ ሰዎች አሉ፣ by the way በጣም ብዙ በዚህ በቤተ እምነት ጉድ ያልወጣ ጉድ አለ። አሁን ግን እግዚአብሔር ይመስገን ሁሉ ነገር እየጠራ እየሄደ ያለበት ሰዓት ነው። ትላንት ከትላንት ወዲያ በተለያየ አጋጣሚ በተለያዩ ስልጣንን መከታ ያደረጉ የተለያዩ ሰዎች ከዚህ በፊትም ስምን ብጠራ ችግር የለብኝ። ለምሳሌ እስራኤል ዳንሳ ጋር ትልቅ coverage ይሰጥ የነበረ ብዙ ሰዎች ፓስተር ይሉታል። ከዚህ ቀደም ተናግሬ ያለው ችግር የለብኝም። ዮሐንስ ይባላል። ለዳስተርነት ማገልገል የማይችል ሰው ወይም የቤተ እምነቱን ስም የሚያጎድፉ እንጂ የፓስተርነትንም የመጽሐፍ ቅዱስንም የቤተ ክርስቲያንን ስብዕና የማይወክል ትልቅ ለእሱ coverage ሲሰጥ የነበረ ሰውዬ ነው። እስከ መጨረሻው እኔ በደንብ እከታተለው ነበር።
የት ኃላፊነት ላይ ነው?
ልደታ ክፍለ ከተማ አካባቢ የሆነ የወረዳ እንደ ምንድን ነው የሚባለው? እባክህ እኔ ለዘመናት በዛ ነገር ውስጥ አልፌያለሁ፣ ግን አባል ሆኜ አላለፍኩም እና member ነው። በወቅቱ የድርጅት አባል የነበረ ሰው ወዴት ይሄዳል? እስራኤል ዳንሳ ጋር ይሄድና ያ ሰው ያሉትን በፖሊስ አመራር ላይ ይሁኑ በፓርላማ አካባቢ እነሱን ሰዎች በሙሉ coverage እያደረገ በተሰሩት ወንጀሎች የሚያስፈራራ ሰዎች የሚልክ even ከዚህ በፊት ሰምተህ እንደሆነ ከሀገር እንዳይወጣ ሁሉ ታግዶ ጉዱን አስነስቶ በተለያዩ ሙስናዎች በቅርብ ጊዜ ለውጡ ከመጣ አካባቢ ይህን ድራማ የሰራ ሰው ነው። እና እንዲህ አይነት ግፍ የሚሰሩ በየትኛውም ቤተ እምነት ውስጥ ቤተ እምነትን የሚወክሉ አይደሉም። ማንኛውም ይሄ ለተመልካች ግልጽ እንዲሆን ምን ልል ብዬ ነው፣ ያ ሰው ይሄንን ግፍ ሰርቶ ካርታ በማይሰጥበት ሰዓት ሰጥቶ፣ ቅድም ስታብራራው በደንብ አልገለጸችውም እንጂ document ኡ ይገልጽላቸዋል። ለምሳሌ ካርታ በማይሰጥበት ሰዓት ካርታ ወስደው የህፃንነቷን ፎቶ አውጥተው አድርገው ይህም በየፍርድ ቤቱ በተሄደበት ጊዜ በሴትነቷ ለመጠቀም የሞከሩ ብዙ ሰዎች ነበሩ፣ ብዙ ነውረኞች ነበሩ። አሁን ግን አይቀጥልም። በዚህ አጋጣሚ ናሁ ቲቪዎችን አንተን ነጋሽ በዳዳን በጣም አመሰግናለሁ። ከዚህ ቀደም በጣም ልብ የሚነካ ነገር ታስታውሳለህ። የኦርቶዶክስ መምህር የሆነ በአስገድዶ መድፈር የቀረበው በአጭር ጊዜ ውስጥ ውሳኔ ሲሰጥ አይቻለሁ እና ይሄንን የሚመለከቱ አሁን በለውጥ ውስጥ ያሉ፣ ይሄ ስናገር ዶክተር አብይን አይወክልም። እታች ያሉ ከእንደዚህ አይነት ሰዎች ጋር የሚርመጠመጡ ሰዎች ስርዓታቸውን ቢይዙ፣ አየህ፣ በተለያየ መንገድ ተወጥረው ብቻቸውን አንድ እንጨት ብቻውን አይነድም አይነት ነገር እናንተም በተለያየ ጥሩ ሚዲያዎች አሉ የተለያዩ ትናንትና በጣም ሳለቅስ ነበር። ማለት ሁሉንም ነገር በተለየ መንገድ አንድ ሰው ብቻውን ገፍቶ በዚህች 2 ዓመት ውስጥ የተለየ ውጤት የተለየ ሳቅ እኛም እንደ ልባችን እንዲመት እንድንናገር ያደረገን መፍትሄ እንዳለ ነገ ከዚህ ሚዲያ በኋላ ቁልጭ አለች ያዘኑ ሰዎች ያለቀሱ ሰዎች መፍትሄ እንደሚያገኙ እርግጠኛ በመሆን እና በእሷ ጉዳይ ላይ በጣም confidence አላት። ንጹህ ስለሆነች ብዙዎቹ መጥተዋል እኮ ቤተክርስቲያን አካባቢ ይመጣሉ፣ ግን ይደራደራሉ። ከአንተ ጋር ወይ ፎቶ ይነሳሉ ወይ ከአንተ ጋር document ይዘው የሆነ ነገር አዲስ አበባ ፖሊስም ሲሄዱ በኋላ ላይ ይደራደሩና በገንዘብ የሚችሉትም በገንዘብ የሚችሉትም በማስደብደብ የሚችሉትም በማስፈራራት በተለያየ አጋጣሚ ነው የሚጠቀሙት። እና በአጋጣሚ እንግዳ ጉዳይ እንዳለችው አገር ያወቀው ፀሐይ የሞቀው ጉዳይ ነው። በአጋጣሚ ደግሞ በጣም የገረመኝ እናንተም ኖራችሁ ገንዘቡ ሲሰባሰብ ጀሞ አካባቢ እሱ ጋር ፕሬዚዳንት የነበረ ሰውዬ አለ አስራት የሚባል በሚስቱ እናት ስም ነው ምናምን ቤት እንደገዛ፣ እሱ ግዛ ብሎ ለእሷ ይገዛ ተብሎ እነሱንም ሸውዶ እንዳደረገ በደንብ እናውቃለን። በሚዲያ ላይ ሁሉ የወጣ ነገር በተለያዩ ጊዜ እንደዚህ ገንዘብ ያሰባስቡና ወደ ራሳቸው ነው ይሄን እንትን የሚያደርጉት።
ያው እንግዲህ ቤተ እምነቶች ጋር ሁሉም የእምነት አባቶች ለቤተ ክርስቲያን መሰረተ ልማት መሟላት፣ ለሕዝቦች አገልግሎት እንዲውል ገንዘቦችን ያዋጣሉ፣ ወደ ስራም ይሄዳሉ። የሚሰራበትም ደግሞ የእምነቱ ተከታዮች ናቸው የሚገለገሉበትና ኦዲትም የሚደረጉበት ጉዳይ አይደለም። አንድና አንድ ዳኛቸውም ፈራጃቸውም ፈጣሪ ነው። ምናልባት እንግዲህ እናንተ የምታነሱትን ጉዳይ ነው እዚሁ ላይ የምናነሳቸው ነገሮች። ክቡራን ተመልካቾቻችን፣ አሁንም ይህንን ቀረጻ እስከምናደርግበት ጊዜ ተከታታይ የስልክ ጥሪዎችን ማድረጋችን ነግረናችኋል። ከዚህ በኋላም ጥረታችን የሚቀጥል ለሚሆነው በሌላ በኩል ልክ እንደ እንግዳ ተጎጂ የሆኑም ተጎጂ ነን ያሉ ሰዎችም ወደ እኔ መጥተው ነበር። የምስል መረጃ እንዳላቸው በማስረዳት ጭምርም ማለት ነው። ምስሉን ከካሜራ ውጪ ለማየት ሞክረናል። ምናልባት ተጎዳ የተባሉበትን ወደ ቀረጻ ስንመጣ ግን ፈቃደኛ ሳይሆኑ ቀርተውልናል። ምናልባት ደግሞ ከዚህ በኋላ ድጋሚ ፈቃደኛ የሚሆኑ ካሉም እንደዚሁ የምናስተናግድ ይሆናል። ይህ በፕሮቴስታንት እምነት ብቻም አይደለም፣ በኢትዮጵያ ኦርቶዶክስ ተዋሕዶም በእስልምናውም በእያንዳንዱም እምነቱ ከሚያዘው ውጪ ሰው በመሆን ብቻ ሰዎች ላይ ጉዳት ሲደርስ ምናልባት እንደ አንድ ሀገራዊ ኃላፊነት እንዳለበት ሚዲያ ዝም አንልም። የሕግን ጉዳይ ለሕግ እንሰጣለን። ከኛ ያለፈውን ደግሞ በቤተ እምነቶች ውስጥ ያው ራሱ ፈጣሪ የሚያቸው ነገሮች አሉ። ወደ አዲስ አበባ ፖሊስ ስትመላለሱ ነበረ። ከአዲስ አበባ ፖሊስ ጋር ምን አገናኛችሁ? እዛ ላይ ብዙ ክሶችም በተደጋጋሚ ስትሄዱ ነበር። ክሳችን ሲሰማ አልነበረም የሚል ቅሬታ ነው አንደኛ ወደኛ ያመጣሽ።
ወደ አዲስ አበባ ፖሊስ ኮሚሽን አሁን በመጨረሻ ሰዓት ነው እንጂ ሴቶች ጉዳይም ሄደናል። በሆቴሉ ጉዳይ።
አዲስ አበባ ወይስ ፌዴራል?
ሜክሲኮ ጋር ያሉት ጠማማ ፎቅ ላይ እዛ ሄደን አለምሰገድንም አስይዤ በጣም ብዙ ሴቶች የተጎዱትም የመጡት ሴቶች ጉዳይ ነው። ከዛ ያን ብዙ ፖሊሶች ጋር ሄጃለሁ። መሄድ ካለብኝ ሄጄ ነገሩ ይዘጋል። ያው እሱ እንዳለው ማለት ነው። ይሄዳል፣ ይዘጋል፣ ይሄዳል፣ ይዘጋል። አሁን የመጨረሻ ፖሊስ ኮሚሽን ገባን፣ አዲስ አበባ ፖሊስ ኮሚሽን። በዚህ አጋጣሚ ኢንስፔክተር ወይስ ኢንስፔክተር አለማየሁ፣ እነ ኮማንደር አለማየሁ በጣም ብዙ ረዱን እና እዛ ውስጥ ያሉት ፖሊሶች በሙሉ ይሄ ነው ማትላቸው እነ ኮማንደር ኢንስፔክተር በድሉ አሉ። እነሱ በሙሉ በቃ ጥሩ ሂደቱ በደንብ እንዲታይ ሲታይ ለእነሱም ብያቸዋለሁ። ከፖሊስ የምጠብቀው ነገር የለም። ህጉን ለምን ደከመኝ፣ እንደ ሰውኛ ይደክመሃል፣ ሰልችቶኛል ስለው እስቲ አምጪው አሉ። ፋይሎችን በሙሉ መረጃ ሰጠው። ምን አልኩና በደንብ መታየት ተጀመረ እና ሁኔታው በደንብ መታየት አጥጋቢ ነገር ሲሆን ብዙ ተጎጂዎችም መጡ። አሁን ሁሉም በፖሊስ እምነት የለውም። ለምን ይያዛል፣ ይቆማል፣ ይያዛል። እያንዳንዱ ሂደት በቃ እኔ ምን አይነት ህግ ኢትዮጵያ ውስጥ እንዳለ አላውቅም።
ይሄ ጉዳይ ለምን አድጎ በርካታ የእምነቱ አባት የሚባሉት በተለይ በፕሮቴስታንት ላይ ተሳትፎ አደረጉበት? ለምሳሌ አንድ የቆመ ታክሲም ስታጫውቺ ነበረ። ምንድን ነው እሱ? ስለሱ ጉዳይ።
የቆመ ታክሲው የዓለም ሰገድ ዋጀና ትዕይንት ነው። የቆመ ታክሲው አሁን ስለ እስራኤል ንገሪኝ ስላልክ ነው ያንን በደንብ ሳልነግርህ የወጣሁት። ዓለም ሰገድ አስያዝኩት ሳሪስ ፖሊስ ጣቢያ ሳሲዘው መኪና ገዝቼላታለሁ፣ ብሩን በቤቱ ሽያጭ ብር መኪና ገዝቼላታለሁ አለ። ያ መኪና ሽያጭ ብር ወዴት ያመጣናል? ምስክር ብሩ የሚባል ጋራዥ ወሎ ሰፈር ስንመጣ የቆመች ታክሲ ናት። 13965 የከተማ ታክሲ እችን ገዝቼላታለሁ አለኝ። እኔ አባቴ ገራጅ ሰራተኛ ነው፣ ድፍን ከተማው የሚያውቀው ስለ መኪና በእንትን ባል በደንብ አውቃለሁ። ከዛ እኔ ሲጀምር መኪና ግዛልኝ፣ እሱ መኪና ለእኔ ሊገዛልኝ አይችልም። ግን ያለኝ አማራጭ ምንድን ነው? ሁሉን ነገር ከማጣ መኪናውንም ሊያዝ ብዬ እሺ መኪናውን ከገዛልኝ ጥሩ ስጠኝ ስለው አዙርልኝ ስም አልኩት። የቤተ ክርስቲያን ስለሆነች እኔ ሶስተኛ ወገን ሆኜ አዞርልሻለሁ። ስለዚህ መኪናዋን አሰሪና ውሰጂ በቃ ይሄንን ተባለ። ከዛ ምስክር የሚባለው ደግሞ ምን አለ? 80 ሺህ ብር መኪናዋን ታክሲነቷ ተቀይሮ ነጭ color አድርጌ በአግረሽ ላይ ታርጋ 3 ቁጥር አውጥተን ኦሮሞ ኦሮ የሚል ታርጋ አውጥተን ትሰሪያለሽ አሉ። ወደ እኔ ሀገር ማለት ነው። እሺ ብዬ ተገመተ፣ ተደራድረን 70 ሺህ ብር ተባለ። አሁን 40 ሺህ ብር ፈልጋለሁ አለ ምስክር። ከየት አምጥቼ ነው የምሰጥህ? ባለገራዡ ምስክር ብሩ ይባላል። እዚህ ወሎ ሰፈር ነው። ከየት አምጥቼ ነው የምሰጥህ ስለው በፍጹም በቃ አሁን እፈልጋለሁ እንድሰራልሽ ከፈለግሽ። ከዛም ከዚህም ተብሎ 40 ሺህ ብር ተሰጠው ምስክር። ከዛ መኪናዋን ብናያት አትሰራም፣ ብናያት አትሰራም። በቃ እንዲሁ መመላለስ ሆነ ገራዥ።
ከዛ መጨረሻ ላይ ሲብስ የማትሰራበት ምክንያቱ ምንድን ነው ብዬ ስል መካኒኮቹ ኤሌክትሪክ የሚሰራ ልጅ አለው እሱ ጋር እና እነሱ ነገሩኝ ሳትይ አለኝ። በቃ ዛሬ ቀውጩ አለኝ እና የሆኑ አርቲስቶች ትልልቅ ዘፋኞች ውስጥ ነበሩ መኪና እያሰሩ። መስፍን ጉቱ ዘማሪው ነበረ ከበረከት ጋር። አዘኑ እነሱ። ለምን አለም ሰገድን ያውቁታል ለካ ለኛ ለህዝብ ነው እንጂ ለካ አገልጋዮችን በሙሉ ጨርሷቸዋል፣ እየዘረፈ ለምደዋል። ከዛ መስፍን ጉቱ የሚያው የቱ ነው አለም ሰገድ? አለም ሰገድ ይሄ ቀጭኑ አለኝ። እሱ እኮ እኔንም በቃ በረከትም ሁሉንም አዳርሷቸዋል፣ እንደ ጸበል ቅመሱ ነካክቷቸዋል። ግን እነሱ ያኔ ቢያስቆሙት ኖሮ ወደኛ ወደ ህዝብ ባልመጣ ገብቷል፣ መገታት የሚችል ነበረ። ያ ዝምታ ግን የነሱ ዝምታ ወደኛም አወረደውና ያኔ ሌብነቱ ተነገረኝ እዛ እንትን ውስጥ። በቃ ምንም አማራጭ እንደሌለኝ ስላውቅ ይቺ መኪና ገዝቶልኝ ነው ስል እስቲ እግዚአብሔር ይርዳሽ አለኝ መስፍን ጉቱ። እና በቃ እግዚአብሔር ይርዳሽ እሷንም ይዘሽ ነው ሲለኝ ቆይ እስቲ አሁን የሆነ ጭምጭምታ ሰምቻለሁ አልኩት ለመስፍንም። በቃ አሁን ያለሽ አማራጭ አንቺ ባለቤት ሊያስብልሽ የሚችለው ሊብሬውን አምጣ በዩ፣ ሊብሬ ነው የመኪናዋ ሊብሬ በዩ አለኝ። ከዛ ሄድኩና ምስክር መኪናዋ ይኸው 40,000 ብር ወሰድክ፣ ምንም እየሰራህ አይደለም፣ ስለዚህ ምንድን ነው የሚሻለው አልኩት። በቃ እንዲህ እንትን ደርሶብኝ ግብር ደርሶ በዚህ ወጥቶ እንዲህ እያሸጉብኝ እንዲህ የሆነ ስራ መስራት አልቻልኩም፣ በር እየዘጋን ነው የምንሰራው፣ የተለያየ ምክንያት አቀረበ። ከዛ ምን ይሻላል ስል ይሄንን ጉዳይ ሽምግልና የያዘው ማን ነው? ፓስተር ካሳሁን ለማ ነው ዘማሪው። እሱ ጋር የተለያዩ ፓስተሮች አሉ፣ ይዘውታል እንደ ሽምግልና። ፓስተር ካሳሁን ለማ ራሱ መጥቶ ለምስክር 15 ሺህ ብር ጨምሮለታል። ለምን ውላችን 70 ሺህ ብር ነው፣ 40 ነው የከፈልኩት፣ 30 ሺህ ብር ስለሚቀር በቃ እስቲ ስራና ስጣት፣ at least ይሄን መኪና እንኳን ተያዝ። እኔ ሆቴሉንም ሄጄ አይቻለሁ፣ ገዢ ነኝ ተብዬውንም እንደ ሽማግሌ ጠይቄዋለሁ። ይሄ ነገር የከበደ ስለሆነ ስጣት ብሎ 15 ሺህ ብር የፓስተር ካሳሁን ለማ ብርም አለ እዛ ላይ፣ አንድ ላይ 55 ሺህ ብር ምስክር በእጅ ነው። ከዛ ሲብስ ምንድነው ስል ቀውጮ አሉ ልጆቹ ማለት ነው። ምንድነው ስል የሆነ ችግር አለ። ልክ የዓለም ጤናው ድራማ እዚህም ተጀመረ። ምንድነው አልገባንም፣ በቃ ዝም በይ። ለካ ልጆቹ የመኪናዋ ባለቤት ሌላ እንደሆነች ሀረገወይን የምትባል ፖሊስ ይዛ መታ ብር ከፍላለች፣ 40 ሺህ ብር ተበልታለች ብለው ራሱ ሴትዮዋ እንድትወጣ እንዳትወስድ መኪናውን ያደርጉት ልጆቹ ናቸው። በሽተኛ ልጅ ይዛለች እዘኝላት ብለው እንትን ያሉት ውስጥ የሚሰሩት ልጆች ናቸው። ከዛ አልነገሩኝም። ከዛ ምስክርን ገባውና ምስክር ምንድነው በቃ የሆነ እንትን ሆነብኝ። ከዛ መጨረሻ ላይ ዛሬ አልፋታህም አልኩት፣ ጥራው፣ እኔ ላይ ስልክ ስለዘጋ አለም ሰገድን ጥራልኝ አልኩት። ለምን? እንትን ሊብሬው እንዲሰጠኝ እፈልጋለሁ ዛሬ። አንተ ብር መውሰድን ታምናለህ፣ 40 ሺህ ብር እኔ ሰጥቻለሁ፣ 15 ሺህ ብር እንዳይክድ ፓስተር ካሳሁን ለማን የሰጠው በእጁ። ስለዚህ ወስደሃል፣ ወስጃለሁ አለ። ጥራው አልኩት። ደውሎ ጠራው። በምን ቁጥር እንደጠራው ራሱ አናውቅም። እኔ ጋር ሶስት መስመር አለ፣ ሶስቱም ዝግ ነው። ጠራው። ያው ምንም እንደሌለ ሰው አድርጎ ሲጠራው መጣ። ከሁለት ሴቶች ጋር ታጅቦ መጣ። ምንም እንዳትናገሪ ጠርቼዋለሁ አለኝ። እሺ ብለን ጠበቅ። ከዛ ስንጠብቅ የመኪናዋን ባለቤት ለካ ምስክር ራሱ ደውሎላታል። ነይ የከፈለችው ልጅ መታለች ብሎ
ሊያገናኛችሁ።
አዎ። ከዛ ቁጭ ብለን ስንል እኔም ቁጭ ብያለሁ። ሴትዮዋ ቀጭን ሴት ናት፣ ትልቅ ሴት መጣች፣ ሀዘን ልብስ የለበሰች። ከዛ የትኛዋ ናት ግን ምናምን አለች። ያው እሷ እንደተነገራት ነው። እሷ ናት ሲሏት አንቺ ምን አይተሽ ነው እዚህ መኪና ላይ ብር የከፈልሽው አለች። እንዲህ እንዲህ ቤት ትሸጫለሽ ተብሎ እኮ ሰምተናል። ዱባይ ነበርሽ አለች። ዱባይ ነበረች፣ ቤት የምትሸጥ ልጅ አለች። ለእግዚአብሔር ቤት ልሰጥ ለነሱ ለሚዲያው ለምን እዚህ ጋር ሮዚና የምትባላለች፣ ራሄል የምትባል፣ ሩታ የተበሉ አሉ። ለካ የተበሉት ደግሞ አንቀውት ብራችንን አንጣ ሲሉት ቆይ ቤት የምትሸጥ ልጅ አለች ከኔ ተቀብሎ ሊሰጣቸው chain ኡ ብዙ ነው ሌብነቱ። አሁን ሌሎቹ ዘርፎ የኔ ቤት ተሸጦ እንደ GoFundMe ተደርጎ ሊሰጣቸው ነው፣ ሊያከፋፍል ነው። ለካ የኔ ቤት ስትራቴጂ ውስጥ የገባው። ለካ ያኔ ጉባኤ ውስጥም ሲሄድ እሱ ጋር ቤት ተዘርፈዋል። ብዙ ሰዎች የተደፈሩ አሉ፣ ገንዘባቸው የተወሰደ ጦርነት ላይ ነው ያለው። በዛ ጦርነት እኔን አገኘኝ። የኔን ታሪክ ደግሞ keyboard መሳሪያ የሚጫወት እሱ ጋር የነበረው ልጅ ነው ታሪኬን የነገረው። ገብተዋል። ታሪኬን እግዚአብሔር ነገረኝ ብሎ ነገረኝ እንጂ ሙሉ ታሪኬን እኛ ቤት ያደገ ልጅ ነው የነገረው። እሱ ጋር መሳሪያ ይጫወት ነበር፣ እኔ አላየሁት። ለምን እንትኑ ኢትዮጵያ ሆቴል ማየት እንዲህ ወደ ውስጥ የገባ ነው keyboard መሳሪያ የሚጫወቱበት ልጁ ነው እኔን ያየ። ወዴት ሄደች ችኩ ማቃት ልጅ አብረን ያደግ ነው ብሎ ሲል ማን እንግዳ በዛው ታሪኬ ተጀመረ። ታሪኬ ጻፈው ጌታ ነገረኝ ብሎ እንደዚሁ እንደ እንትን አነበበው። ከዛ እግዚአብሔር ነገረው ብዬ እኔ ተሸወድኩ አመጣጡ። ከዛ ስትመጣ ሊብሬ ይዛለች፣ ፖሊስ ሲቪል አልብሳ ይዛለች። ከዛ ምን ላርግሽ አልኳት። በቃ እኔው እንትን ሆኜ ከሴትዮዋ ጋር እንዴት እንደዚህ ታናግረኛለሽ? እኔ እኮ ባለ ንብረት። በቃ ረብሻ ተነሳ።
ትልልቅ አርቲስቶች ስማቸው እንዲጠራም ስላልፈለጉ ነው እንጂ መናገር ይችላል። ዘፋኞች ነበሩ። እነሱ ወዲያው ደህንነት ጠሩ። ተከበብን። ይዘውን ሳሪስ ፖሊስ ጣቢያ ገባ። አስያዝኩት። ከዛ ወዲያው ረብሻ ተነሳ። ምን አለ ያውም እዚህ ወረቀት ላይ አለኝ ቴዎድሮስ አጥናፉ የሚባል፣ በኋላ ለካሜራማኖቹ ሰጣችኋለሁ። በቃ ከየት መጡ እኛን አንድ ቀን ይሄንን solution እንፍታ ያላሉ ሰዎች ይሄ ነው ማትለው ፓስተር ፖሊስ ጣቢያውን አጥለቀለቃት። መጡ መኪና ይዘው የእግዚአብሔርን በእግዚአብሔር ነው የምንዳኘው ይፈታ አሉ። ከዛ የመኪና ተሳቢ ሊብሬ ሰጡኝ። ዋናው ጆሹዋ ተይዟል፣ ይህንን ያዥ ብለው ሊብሬ ኮፒ ተሰጠኝ። በቃ እሱን ስንይዝበት አለም ሰገድ እናገኘዋለን፣ ቤትሽ እናስመልሳለን። እኔ እሱን መኪናን ፍለጋ ሳይሆን እኔ ቤቴን ነው የምፈልገው። ገብተዋል። ቤቴ 370 ሺህ ብር ከፈልኩ ያለውም ሰውዬ እንኳን ለእኔ እንዳልሰጠኝ ሁለቱ ቼክ እንደተለዋወጡ ዳሽን ባንክ ነበረኝ ቼክ።
ቤቱ አሁን ምን ላይ ነው ያለው?
ቤቱ እስከ 2008 ድረስ ያከራየኋቸው ሰዎች ነበሩ። ቤቱን ተረክቤ ያለው ክርክሩ እንግዲህ 2006 ነው የጀመረው። ቤቱን ተረክቤ ያለው በእጄ ነው ያለው አለ። እንዳልተረከበ አክሊሉ ጌታቸው የሀና ኡርጌሳ አባል ማለት ነው የተከራየው በሱ ውል ነው። ውሌ ቀርቦ ለፍርድ ቤትም አሳውቋል በሱ እጅ እንዳለ። በጣም ብዙ ማጭበርበር ተኪዶበታል ቤቱ ላይ። አሁን 2000 እንግዲህ ሰበር ያው በምን አይነት ያው ገንዘብ አለኝ ብሏል። በገንዘቡ ያው ምን እንዳስፈረደ አናቅም። አሁን ቤቱን ተረክቧል። 2009 8 መጨረሻ አካባቢ ቤቱን ተረከበ። ግን አሁንም አልሰራበትም። ቤቱ ባለበት ፈርሷል። በቃ ምንም የራሱ ገንዘብ ከሆነ ብር ካወጣበት at least ሊቀይረው ይገባ ነበር። ይሄ ሁሉ አመት በነበረበት ይዞታ ያው ቤቱ እንትን ነው ያለው። አሁን እንግዲህ ያው
አዎ የህግን ነገር እንግዲህ ህግ ይዳኘዋል። እኛም የምናያቸው ነገሮች አሉ። እንዲህ አይነት ነገሮች ምናልባት እንግዲህ ቅድም ከተባባል ነው በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤትም የስራ ተሳትፎ ስላለህ እንዲህ አይነት በደሎች እንዲህ አይነት ችግሮች ይመጣሉ ወይ?
እጅግ በጣም ብዙ ነው የሚመጡት። ትልቁ ችግር ምንድን ነው መሰለህ? ቅድም ለማንሳት እንደሞከርኩት ይመጣሉ። በዚህ አጋጣሚ ፓስተር ጻድቁ አብዶ በጣም እግዚአብሔር ይባርካቸው። ማለት እኛ ቅርብ ጊዜ ነው ቢያንስ 20 ዓመት አካባቢ 22 ዓመት አካባቢ ነው ወደዚህ ቤተ እምነት ንስሐ ገብቼ የተቀላቀልኩት። እሳቸው ከልጅነታቸው ውስጥ ከ15 ዓመታቸው ጀምሮ እስከ ዛሬ ድረስ በጌታ ቤት በጣም የጨከኑ በጣም ጨዋና በስጋ በመንፈሳዊ ነገርም እውቀት ያላቸው በጣም የተባረኩ አባት ናቸው። በዚህ አጋጣሚ እዛ ቦታ ላይ ሰው ሁሉ ብሶት ይዞ ይመጣል። ያ ቤተ እምነት ወይም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ያሉበት ወይም ቦርዱ ያለበት ጽሕፈት ቤቱ የፖሊስ ጣቢያም አይደለም፣ ግን እንደ ቤተ እምነት እንዲደረሰብን ነጋሽ እንዲያረገ ወይም እንግዳ እንዲያረገች ብሎ ሰው አቤቱታ ይዞ ይመጣል። ሲመጡ በቂ ማስረጃ ይዘው ነው የሚመጡት ብዙዎቹ። በዚህ አጋጣሚ ዛሬም ከእንግዳ ጋር ከጎን የቆምኩት በአቋሟ የጸናች ስለሆነች ነው። ብዙዎቹ ተደፍረው በጣም የሚያሳዝነው ይህንን የኢትዮጵያ ሕዝብ ሁሉ እንዲያውቀው አሁን 2011 ላይ ደም እየፈሰሳት ተደፍራ የ17 ዓመት ልጅ እናት በገንዘብ ተደራድራ በወንጀል እንዳይጠየቅ አድርገዋለች። ይሄው አሁን የምናወራው እናንተ ናችሁ ሐዋርያ የምትሉት፣ እኔ ግን ጥሩ ንጹሕ ጨዋ ወንበዴ እንደሆነ ነው የማውቀው። እስራኤል ዳንሳ የሚባለው ማለት ነው። ችግር የለብኝም። በፈለጉት መንገድ እንዲያገኙ በኋላ ላይ ደግሞ ገና ሌላ የምናገረው ነገር አለ። ማለት በምን አይነት confidence እንዲህ እያደረገ እንዳለ በተለይ ለውጡ ከመጣ በኋላ እንዴት አድርገው በለውጡ ሰው ጣቱን እንዲቀስር የሚያደርጉት የውንብድና ስትራቴጂያቸው የተለየ ነው። በዚህም አብያተ ቤተ ክርስቲያን ከሁሉም ጎን ቆማለች። የአብያተ ክርስቲያን ፕሬዚዳንቱ እስከ ፖሊስ ጣቢያ ድረስ ተጎጂዎችን ይዘው ይሄዳሉ። ከዛ በኋላ ምንድን ነው የሚደረገው? እነዚህ ተጎዳን የሚሉ ሰዎች በገንዘብ ይደራደሩና በዛ ይጠፋሉ። አንዳንዶቹ በኋላ ላይ ስታገኛቸው አስፈራርተዋቸው እንደጠፉ፣ አንዳንዶቹ ሊያገኙ ስልካቸውን ሊያጠፋሉ። የብዙዎቹን ታሪክ ስትሰማ ግን 60% አስፈራርተዋቸው ነው የሚያጠፏቸው። የማስፈራራቱ ሂደትና የተለያየ ነገር እንኳን በሴቶች በወንዶች በሁሉም ላይ ይመጣል። እኛም ጋር በአንድ ወቅት ይፈራረቁ ነበር። አሁን ግን የሚሞክር የለም።
በቅርቡም እዚህ ምናልባት ከነገርከኝ ቦሌ ቡልቡላ አካባቢ ይመስለኛል። ምንድን ነበር የተፈጠረው?
በጣም ጥሩ። እንግዲህ ምናልባት እንግዲህ ለእሷ ጥያቄውን ጠይቀህ የሚመጣ መስሎ ነበር። ለምሳሌ ያህል እስራኤል ዳንሳ በተጠረጠረበት ወንጀል ሰምተህ እንደሆነ social media ላይ ራሱ ሚዲያ ላይ በደንብ ዩቲዩብ ላይ ብትገባ ልታገኝ ትችላለህ። መንግስትን ሳይቀር መከላከያ ሚኒስትርን ሳይቀር፣ ፖሊስን ሳይቀር በጣም ብዙ ሰው እንደሚያስቸግረው፣ ምንም አይነት ነገር በወንጀል እንዳልተጠረጠረ፣ ነገር ግን ሁሉም ሰው መንግስት ሳይቀር እሱን ገንዘብ አምጣ እንደሚለውና መኪና ግዛ፣ ቤት ግዛ እንደሚሉት ተናግሮ ነበር። ታስታውስ እንደሆነ፣ አይተውም እንደሆነ፣ አለበዛ ዩቱብ ራሱ ዩቱብ ውስጥ ብትገባ ታገኘዋል። ይሄም ባለበት ሁኔታ እንግዲህ ፖሊስ ምን እየሰራ ነው? በተጠረጠረበት ወንጀል እንግዳን ጨምሮ እየተደፈሩ አሉ። ከባድ ማጭበርበር የተደረገባቸው አሉ። ሌላም ሌላም ከባድ case መጥራትም አልፈልገው በርከት ባሉ በተጠረጠረበት ወንጀል እንደሚፈለግ ከታወቀ ከተረጋገጠ በኋላ ከሀገር እንዳይወጣ ታገደ። ከዚህ በፊትም ታግዶ እንደነገርኩ ቅድም በተሰራ ድራማ አልፏል። ለውጡ እንደመጣ አካባቢ I think፣ አይ ከለውጡ በፊት፣ ከለውጡ በኋላ ግን እንዲህ አይነት ነገር እንዳልኩ እታች ያሉ ሰዎች ሊርመጠመጡ ይችላሉ። ወደ ላይ ጉዳዩ ሲደርስ ግን ያለውም የቆመውም መንግስት ለህዝብ ስለሆነ በዚህ ጉዳይ ላይ ከሀገር እንዳይወጣ የታገደበትን ሁኔታ አልቆ እሱም በለፈለፈበት በተናገረበት አፉ መልሶ፣ ታስታውስ እንደሆነ መልሶ እንዲህ እንዲህ ተደርጊያለሁ፣ የጠየቀኝ የፖሊስ አካል የለም፣ ሌላ ሚዲያ ላይ ሌላ social media ላይም አሁን አንተ ብትፈለግ የሚፈልግ ሰው ካለ ልትቀርብ ትችላለህ፣ አንተ ጋር ይደውሉልኛል ብሎ Divine Show የሚባል ፕሮግራም ላይ ይህንን ሁሉ አደረገ። እንደውም እኔ በራሴ post አድርጌዋለሁ። ጠያቂውም ተጠያቂውም ይሄን ጉዳይ ማንም ከተጠያቂነት ስለማያተርፍ ስለማይድን፣ ህግን አለማወቅ ከተጠያቂነት ስለማያተርፍ መታችሁ እንዲህ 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 እንዲያደርጉ ብዬ በደንብ social media ላይ ለቀኩት ማለት ነው። ከዛ በኋላ እንደውም የኔን ፎቶ ለጥፈው ሁሉ የተለያየ ነገር ምናምን ለቀቁ ማለት ነው።
ግድ የለም፣ ጊዜ ይፈተዋል ማለት ነው። ለእንዲህ አይነቱ ጉዳይ በዚህ ባነሳነው ርዕሰ ጉዳይ ብቻ ሳይሆንም ሰዎች ላይ የሚጨክኑ፣ ሕግን የሚሽሩ በምድር ሕግ በሰማይም ደግሞ ፈጣሪያቸው እንዲጎበኛቸው እንጠይቃለን። ናሁ ቴሌቪዥን ናሁ ጉዳይ ላሉ ችግሮቻችን የነበሩ መፍትሄዎችን የሚያቀብል ኢትዮጵያዊ መሰናዷችን ነው። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነበርኩኝ። በዛሬ ርዕሰ ጉዳይ ደግሞ በተለይም በፕሮቴስታንት እምነት ተከታይ በሃይማኖት አባቶቹ ላይ ተሰራብን ባሉት ጉዳዮች ላይ በተለይም ተጎጂ በመሆን እንግዳ የሺጥላ ከኛ ጋር ነበረች። በሌላ በኩል ደግሞ በኢትዮጵያ ወንጌላውያን አማኞች ህብረት ጽሕፈት ቤት ውስጥም የሚዘጋጁ ሁነቶችን በማስተባበር ዓመታዊ ሁነቶችን ከዛም ባለፈ የመንፈሳዊ ፊልሞች ላይ በርካታ ፊልሞች ላይ በመተወን አርቲስት ዳዊት ወልደ ዮሐንስም የተጎጂዎች ችግር የኔ ነው በማለት ከጉዳቱ ባይኖርበትም ማለት ነው ችግሮቹን እያጠራን እምነትና የእምነቱን ተከታዮች እየጠበቅን በጋራ እንሄዳለን በሚል እሳቤ ከኛ ጋር ቆይታን አድርገዋል። የሚመለከታቸው ሌሎች ኃላፊዎችና ተቋማትንም የምናወያይበት ይሆናል ማለት ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።